በስንት መከራ በስንት ጥበቃ መጣች።
ከፍትፍቱ ፊቱ ጨዋታዋ ሟ ነው፣ ፈገግታዋ ደስ ይላል። እንደዚህ ራሱ ሆና ያስታውቅባታል ደስ የምትል ሴት እንደሆነች ማለት ነው።
እዚህ ፊት ለፊት የምትመለከቱት እንግዲህ surprise ለእህት ለምለም የተዘጋጀ ነው ማለት ነው። እኛ በአቅማችን እንግዲህ ምናልባት ላይመጥንሽ ይችላል ወይም ሊያንስብሽ ይችላል። ነገር ግን በምንችለው አቅማችን ያው እዚህ መተሽ እኛ ጋር መተሽ ወሎ መተሽ ተቀበይ።
ማሻአላህ።
ይከፈታ በቃ።
ይከፈት። በቃ ታክሲ ስትጠብቅ እኮ እዛ ደህና አደርሽ ይለዋል። እኔ እንደዛ ሲሉ እኮ በቃ እግዚአብሔር ይመስገን ካልኩ በኋላ ፈጠጥ ብዬ አያታለሁ። የት ነው የምታውቀኝ? ሚዲያ ላይ ነው ምናምን እላለሁ። ለካስ የሀገሩ ደንቡ ነው።
ማሻአላ ማሻአላ። እስኪ እንዴት ነው?
አታጨበጭቡም እንዴ?
ማጨብጨብ የለም እንዴ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁኝ። ዛሬ ትልቅ የሆነ እንግዳ ወደ ቤቴ ይመጣል። ይህ እንግዳ ማን ነው ወይንስ ማናት? ምንስ ነገር እናቀርብለታለን? ምንስ surprise ይኖራል የሚለውን ነገር በቪዲዮ ከሀ እስከ ፐ የምናስመለክታችሁ ይሆናል ማለት ነው ኢንሻአላህ። በነገራችን ላይ የሚመጣው እንግዳ ወይንም እንግዳዋ በጣም ከሌላ ቦታ ነው እዚህ የመጡት። ያው እኛ ወሎዮችን ለመርዳት ትልቅ ድጋፍ ለማድረግ ነው የመጡት። እኛም በቤታችን ለማስተናገድ ጠብር ገፍ እያልን እንገኛለን ማለት ነው። ሙሉ ቪዲዮውን like ያደረጋችሁ ለነጃህ ሚዲያ አዲስ ከሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃችኋለሁ ማለት ነው። አሁን በቀጥታ የተዘጋጀውን ዝግጅት እዚህ ጋር ተመልክታችሁታል። የሚመጡት እንግዳዎች ደግሞ ሲገቡና ያለውን ነገር እናስመለክታችሁ ይሆናል ማለት ነው። አብራችሁን ቆዩ። ቻው። በስንት መከራ በስንት ጥበቃ መጣች። ታርፋጅ አርፋጅ። ወደ ቤታችን እንኳን በሰላም መጣሽ። እንኳን በሰላም ወደ ቤታችን መጣሽ።
እንኳን ደህና ቆያችሁ።
ወሄም
ወሄ ማተሪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁንም ሰላም ብለናል። እንግዲህ ያው በድጋሚ ተገናኝተናል። ቅድም መግቢያ ላይ እንደተናገርኩት አንዲት እንግዳ ቤታችን እንደምትመጣ ተናግሬ ነበር። ቤቱንም እንግዲህ ሁሉም ቤተሰብ አጠቃላይ ያው ፏ አድርገው አዘጋጅተዋል ብዬ አስባለሁ። ግብዣውም እንደተመቻት ተስፋ አደርጋለሁ ማለት ነው ኢንሻአላህ። እንግዲህ ለመጀመሪያ ጊዜ ለምለምና ጀሚላም ተገናኝተዋል። ነው ብዙዎቻችሁ comment ቦታ ላይ ለምንድን ነው ቤታችሁ አምታችሁ ማትጋብዟት? ለምንድን ነው ማለት በጣም ብዙ ጥያቄ ነበር። አንቺ ማውታቂያለሽ። ለዛም ብለን እንግዲህ ያው ደስ እንዲላችሁ እሷም ደስ እንዲላት እሷም ካላት ጊዜ እንግዲህ በጣም ብዙ ስራዎች አለባት። ያን አቋርጣን ወደኛ ቤት የመጣችው ስለመጣችም ከልብ እናመሰግናለን። እስኪ ጀሚል ምን ተሰማሽ መጀመሪያ ጊዜ ስለተገናኛችሁ? በሚዲያ እንደምታያትና እንደው በአካል ስታገኛት ለምለም ምን አይነት ልጅ ናት የሚለውን ተናገሪና ወደ ለምለም እናልፍ ይሆናል ማለት ነው።
ያው እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣ ያው ለምለም ሰዓት በጣም አላመንኩኝም አለ አይደለ እንደዚህ በፍጹም እሷ ሳውዲ እያለች በተለይ በአካል እንገናኛለን ብዬ አስቤው አላውቅም። ከዛም ደግሞ ኢትዮጵያ መታ የሆነ ሩቅ ነበር የሚመስለኝ እና አላህ ይሄን አጋጣሚ አድር። በእርግጥ የነገሮቹ መፈጠር ጥሩ ባይሆንም ከሰው ጋር መገናኘታችን ጥሩ ነው ብዬ አስባለሁ እና ስላየኋት በጣም ነው ደስ ያለኝ።
ለምለምስ እስኪ ተናገር እስኪ እንዴት ነበር እንግድነቱ? እንዴት ነበር ወደ መጀመሪያ ጊዜ ስትገናኙ የነበረው ስሜት?
ያውላችሁ ከሱ እሷ ትሻላለች በእንግዳ አቀባበል። ወይ ቢሊኝ በሞቴ ስትል እያልኩኝ ነበር በውስጤ። በጣም ምርጥ ምርጥ ሴት ናት። ፈገግታዋ ከፍትፍቱ ፊቱ ከፍትፍቱ ከፍትፍቱ ፊቱ ጨዋታዋ ሟ ነው፣ ፈገግታዋ ደስ ይላል።
ከፍትፍቱ ፊቱ
እንደዚህ ራሱ ሆና ያስታውቅባታል ደስ የምትል ሴት እንደሆነች ማለት ነው።
እና እኔ ደግሞ ኒቃቡን ክፈችው ክፈችው ብዬ እንደመጣው ጨነቀኝ እስከማያት ድረስ። ኧረ በስመ አብ
እንዴት ነው ታምራለች?
ለካ ቆንጆ ሴቶች ናቸው የሚሸፈኑት። ቡታጀራም አንድ ልጅ አለች የነገርኩክ።
አዎ
በነገራችን እና
ሚስተር ነው
ቆንጅዬ ናት በጣም። እኔ እንደዚህ ወፍራም ምናምን እንደዚህ በቃ አለ አይደለ እንትን አድርጌ ነበር ማያት። ኧረ በእመቤቴ ትቀልዳለህ። እኔ ፊት ለፊቷ ስለሆነ አይደለም ማርያምን ጸዴ ናት።
እና ቆንጆ ሚስት አለ እያልሽኝ ነው።
ቆንጅዬ ደግሞ ባለሙያ ናት። የመጣልኝ ራሱ የምግብ አይነቶች፣ እኔ ምግብ እወዳለሁ በጣም። የሰራችው ጁስ ራሱ ከጁስ ቤት የማይተናነስ እና thank you አመሰግናለሁ።
እኔም አመሰግናለሁ።
ጁናይድ ሚስት ስለተገናኘሁሽም ደስ ብሎኛል።
በስምሽ ግን ደስ ይለኛል። በዚህ አጋጣሚ
ውይ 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 ውይ
ኧረ ሌላ ታሪክ ውስጥ መግባት ጭራሽ አሳሳሙልኝ። ለማንኛውም ተመልካቾቻችን እስኪ የምጠይቃት ጥያቄ ካለ ወሎ ከመጣሽ በኋላ ምን አዳዲስ ነገሮች እንዳገኘች ያው የምትፈልጊው ጥያቄ ካለ አቅርቢና surprise ኦች የሚያዘጋጀነው ስላለ ወደዛም እናልፋለን ማለት ነው።
ያው እኔ የምጠይቃት ጥያቄ በመጀመሪያ ደረጃ እዚህ ጠቅላላ እንደው በህይወትሽ አጋጣሚ ደሴ እመጣለሁ ብለሽ አስበሽ ታውቂ ነበር?
አላቅም።
ወደ ወሎ
ወሎን አውቃለሁ በምንም ተአምር።
አላቅም፣ በተአምር አላቅም።
እሺ ካየሽው በኋላስ ምን ተሰማሽ?
እንዴ 10 ቀን ሊሞላኝ እንዴት ልሂድ? እኔ ለ3 ቀን 3 ቅያሪ ልብስ ይዤ ነው የመጣሁት። ይኸው እንዴት ልሂድ? አንዱ አጥባለሁ፣ አንዱን እለብሳለሁ።
እና ቆይታው ቆንጆ አሪፍ ነበረ።
ሀገሪቷ ህዝቧ፣ እግዚአብሔርን ህዝቧ በቃ ታክሲ ስትጠብቅ እኮ እዛ ደህና አደርሽ ይሉሃል። እኔ እንደዛ ሲሉ እኮ በቃ እግዚአብሔር ይመስገን ካልኩ በኋላ ፈጠጥ ብዬ አያታለሁ። የት ነው የምታውቀኝ? ሚዲያ ላይ ነው ምናምን እላለሁ። ለካስ የሀገሩ ደንቡ ነው። አሁን ራሱ ቅድም እኔ live ላይ ነበርኩኝ ከፀጉር ቤት ወጥቼ ገብርኤልን ትልቅ ሴት ናት፣ ኬክ ቤት ወስዳኝ ምናምን አሳይታኝ በታክሲ አብረን ወደ ሉሲ የምትገርም ሴት ቁጥር ተቀያይረን የታክሲ ከፍላለኝ።
ምንም ሳትተዋወቁ ማለት ነው።
አላቃትም እግዚአብሔርን። እና ቡና ልጋብዝሽ ነው ነይ ቤቴ ምናምን። ኧረ በእመቤቴ
ስለዚህ ማህበረሰቡ ደግነት አለው።
ጸዴ በቃ ሀገሩም ደስ ይላል።
እና በትክክል ይሄ የኔ
ሰላሙን ያብዛ። በዚህ አጋጣሚ ይሄ ሀገር የሆነ ነገር ሆነ ቢባልና ብሰማ ስላየሁት ስላወቅኩት በጣም ነው የምከፋው። እና እግዚአብሔር ሰላሙን ያብዛው የዚህ ሀገር። ህዝቧ ግን በቃ ሟ ነው ህዝቡ።
ያው እንደሚዘፈነው እንደሚባለው ነው ማለት ነው።
አዎ ይዘፈንለት፣ ያንሰዋል፣ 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 ያንሰዋል።
የፍቅር ሀገር ምናምን እንደሚባለው ነው ማለት ነው። በትክክል አግኝተሽዋል። በጣም ደስ ይላል። በተጨማሪ ደግሞ ማለት ይሄን ሀገር ቢያዩ ብለሽ የምትመኛቸው ሰዎች አሉ?
አሉ በጣም ብዙ አሉ። በዚህ አጋጣሚ ደሴ ሳይሆን
ኮምቦልቻ
ኮምቦልቻ
ሁሉም ወሎ ማለት እያጠቃልላል።
እኔ አይመለከተኝም። ብር ከፍዬ ነው ኮምቦልቻ የሄድኩት። ደሴ ለብቻው ነው፣ ኮምቦልቻ ለብቻው ነው።
ይለያል ይለያያል።
አታጠቃቅሉ።
ስለዚህ ማየት የምትፈልጉት ሀገር ቢኖር ኮምቦልቻ። ወይኔ ወይኔ፣ እዛ ምንድነው ሀዲቃ ይባላል አረብ ሀገር ሀዲቃ፣ ሀዲቃን 50 እጥፍ የሚበልጥ ሀዲቃ አለ እዚህ ኮምቦልቻ ላይ እና በጣም ጸዴ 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 ቦታ ነው።
መዝናኛ ቦታ ነው።
ሌላው ደግሞ ሀይቆች የሚባሉ ቦታ አሁን እኛ እኮ ዝዋይ ላይም ሀይቅ ምናምን አለ፣ ግን እንደዚህ መዝናኛ ቦታ ለልጆች መጫወቻ፣ ለሰዎች ስጋጃ አንጥፈ የምትቀመጥበት ምናምን አልተሰራም።
አዎ ትክክል።
ሀይቅ መኖር አለ ብዙ ቦታ። እኛም ጋር አረሼጣንም አለ።
አዎ
የአረሼጣን አሁን ብናውቅበት እንደዛ እንደዚህ እንዳተሰራ ዘመናዊ አድርጎ እና በጣም ነው የገረመኝ።
ማልማት ይቻላል። አዎ
በዛች ሀይቅ ምን ያህል ህዝብ ገብቶ እየተናፈሰ አየር እየወሰደ ምናምን እስከነ ልጆቻቸው ሳይ በጣም ነው እንትን ያለኝ።
ያው በዚህ አጋጣሚ ያው ደስ የሚል ነገር እንዳለም በተፈናቃዮች ዙሪያ ያየሽው ነገር ያሳዘነሽ መስተካከል አለበት ብለሽ የምታስቢው ነገርም ካለ በዚሁም አጋጣሚ ደግሞ የምታስተላልፊው መልዕክት ካለ
ያ ትላንትና ጁናይድ ጋር ተናግሬዋለሁ ያለውን ነገር በሙሉ።
በጥቂቱ።
በቃ በጥቂቱም ቢሆን አሁንም ቢሆን እርዳታም በዚህ መልኩ አይቀጥልም። ለወደፊቱ ሰው እኮ ሰጥቶ ሰጥቶ ይሰለቸዋል። እኔ አሁን ሁሌ ደሴ እመጣለሁ። ባለፈ እንደመጣሁት አሁን ደግሜ ይዤ እመጣለሁ።
አዎ
የማይመስል ነገር ነው። ሀገሩ ሰላም ይሁንልንና ህዝቧ ወደ የቀያው ቢመለስ። ይሄ የምታዩ ህዝብ በሙሉ ተፈናቃይ ምናምን ረሀብተኛ አይደሉም እኮ፣ በየጓሯቸው እህል ማሳ ያላቸው ተትረፍርፏቸው ከአመት አመት የሚበሉ ናቸው።
ትክክል። አዎ
ዛሬ ግን 4 ቀን አልበላውም ብሎ ድምጿ ተዘግቶ ሳይ እኔ ምን ያህል አንጀቴ እንደበላችኝ።
አዎ ትክክል። ያሳዝናል።
ይህቺ ሴት እኮ በልታ ጠግባ ለጎረቤት ተርፋ የምትኖር ሴት ናት። እና መንግስት ሀገሪቷን ሰላም አድርጎ ህዝቡ ወደ የቀያው ቢመለስ ብዬ ነው የመልእክቴ።
አዎ አሁን ወደ ሁለተኛው ፕሮግራማችን ስናልፍ እዚህ ፊት ለፊት የምትመለከቱት እንግዲህ surprise ለእህት ለምለም የተዘጋጀ ነው ማለት ነው። እኛ በአቅማችን እንግዲህ ምናልባት ላይመጥንሽ ይችላል ወይም ሊያንስብሽ ይችላል። ነገር ግን በምንችለው አቅማችን ያው እዚህ መተሽ፣ እኛ ጋር መተሽ፣ ወሎ መተሽ፣ especially ደሴ ደግሞ መተሽ ያው ይዘሽ መሄድ አለበት ወይም ይዘሽ መውሰድ አለብሽ ብለን የምናስባቸውን ስጦታዎች ነው ያዘጋጀናቸው ማለት ነው። እስኪ ስጦታዎቹን አንድ ባንድ ትከፍቻቸውና የተሰማሽን ስሜት ደግሞ ትገልጽልናለሽ ማለት ነው። ከትልቁ ጀምረሽ እስከ ትንሹ መክፈት ትችያለሽ ማለት ነው።
ኦ ያ አሜ
ልክፈት ማሪው አንዴ
ያው ተቀበይ። አዎ
እስቲ ተገምት።
ገምች እስኪ ምን ሊሆን ይችላል?
ከበደኝ። ጋቢ ነው እንዳልል ነጠላ ጋቢ፣ ያ ነጠላ ጋቢ ግን በጣም ክብደት ያለው።
እስቲ አንቺ ባባ እዚህ ጋር ትሆኚ።
እሺ ይሄም አለ። መርጠሽ የምትፈልጊው መክፈት ትችያለሽ።
እሺ ይሄን ልክፈተው። ትልቁ ውይ፣ አዎ እኔ ትልቅ ነገር ነው የምወደው።
መጀመሪያ ከትልቁ ልጀምር እያለች ነው። ገምት መጀመሪያ እስኪ ተመልካቾች ገምቱ እስኪ። አንቺ አትናገሪ፣ እስኪ ገምቱ። Comment ላይ ምን ሊሆን ይችላል ገምቱ እስኪ።
Okay okay። ይሄ ምንድነው? ማሻአላህ
ይከፈታ በቃ።
ይከፈት፣ ብዙ እንዳይጓጉ።
እስቲ እና እዛ
ነይ አሙት፣ ነይ እዚህ፣ ነይ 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 ጋር ነይ።
እዚህ ጋር ተቀመጭ ማለት እንግዲህ
ኦያ አሜ
አዎ ማሻአላ ማሻአላ ማሻአላ። በነገራችን ላይ የጀሚላ ስጦታ ነው ይሄ። መጀመሪያ የከፈተችው ጀሚላ ናት የመረጠችላት።
ኧረ ጉዴ ነው።
ያው ደውለሽ
የተነሳ ስታለብሽኝ ነው።
ያው እንደምትመለከቱት እንግዲህ ያምራል።
Oh my God,
ማሻአላ ማሻአላ ማሻአላ።
oh my God!
ይችላል።
ኧረ
Wow
እንግዲህ የሚሰጠው ትልቅ ክብር ላለው ሰው ነው። እኛ ደግሞ ያው ባይመጥንሽም ለክብራችን
ማሻአላ ማሻአላ።
ኧረ በስ እንደዛ አትበይ፣ የምር የእውነት እንደዛ አትበይ።
መግለጫ ነን።
ከዚህ ጋር ሁለት ትላንት አንድ ዛሬ አንድ።
የመጀመሪያው ወደሽዋ ስጦታውን።
ኧረ እንደዚህ ከሆነ እኔ በቃ ለምን አልመጣም?
በጣም ጥሩ። አሁን ደግሞ
ተለው
ወደ ሁለተኛው ማለፍ ትችያለሽ።
Okay።
በኋላ ታስተነትኛለሽ።
እንዴት ነው? Nice ነው።
እንዴት ነው ወደድሽው?
እኔ አጣጥፌ ቁጭ ነው የማደርገው። ባል ሳገባ ባሌ ቤት ይዤ እመጣና በጣም ምርጥ እንግዳ ሲመጣ አውጥቼ ምናምን አለብሰዋለሁ።
ይቻላል፣ ችግር የለውም።
አሁን የቀረው እቃው እየተሟላ ነው። ባዶ ነው እንግዲህ ባዶ ደግሞ
ባል
ባል ብቻ የሚቀር ሁሉ ነገር ተሟልቷል።
ፈጠን ፈጠን አድርጊ፣ ፈጠን ፈጠን አድርጊልን።
እስቲ የእሱ ነገር ደግሞ እግዜር ያውቃል።
ሁለተኛው ስጦታ ነው ይሄ።
ኦ
ይሄስ ገምች ምን ሊሆን ይችላል?
ኧረ በጣም ይከብዳል።
ምን ሊሆን ይችላል? እስኪ ገምች እስኪ።
ልብስ አይደለም
ውድ ተመልካቾቻችን እናንተም እየገመታችሁ comment ላይ እስኪ ምን ሊሆን ይችላል?
እንዴ? እኔ እኮ ልገዛ ነው ይሄ።
ቀድሞ ማወቅ ይላል። ይሄ ነው መረዳት።
በቃ ቀድመንሻል ማለት ነው።
ኧረ ዝም በይ፣ የምር እኔ ልገዛው ነው።
ያው
ሲጀምር እኔና ጀሚላ ምናምን ልንወጣ ነው ሀሳቤ ራሱ ማለት ነው።
ተቀጣጥረን ነበረ።
እኛ መጣኑ ቀርብም ማለት ነው።
ኦ ማ
በነገራችን ላይ ያው እሺ ይኸውና
እዩ የሚባል ነገር የለውም። አንቺ
ላንቺ ምንም ቢሆን ያንስብሻል።
ኧረ ያንስብሻል አትበይ።
እንዴ ከዛ ድረስ በነገራችን ላይ ከሩቅ ሀገር መታ የእኛን ወገኖች ለመርዳት ነው የመጣችው። ስለዚህ የምንሰጣት ነገር በጣም ያንሳል ብለን ነው እኛ የምናስበው ካደረገችው መልካም ስራ አንጻር ማለት ነው።
ሹሃዳ ሹሃዳ።
እየተከፈተ ነው የሚገኘው ማለት ነው።
ኧረ ቆይ እስኪ፣ ኧረ ደሴ ደሴ ገራዶ ገራዶ።
ይሄ ደግሞ አሪቲም አለው። ይሄ አሪቲ ወሎ
አሪቲ ደግሞ ጥሩ ነው። እኔ ተቦርሳዬ ራሱ አይላቀቅም። አምጪው እናቴ።
አስቸጋርገሽ
No no እንደዚህ አይደለም።
ላይ ነው የሚደረገው አይደለም።
እዚህ ላይ ነው እንዴ?
ይደረጋል። ዝም ብለሽ
አንዳንድ ጊዜ ግን ይደረጋል።
እኔ ስባል የምሰማው
ከፈለግሽ እዚህ ጋር ማለት ነው።
ዝም በይ ልታስቅብሽ ፈልጋ ነው።
ምቀኛ፣ ሸረኛ፣ ቡዳ አረሽ እንዳያፈጥ እንዳትበሉ ምናምን
እዚህ ጋር ጆሮ ላይ
እንግዲህ እኔ አላውቅላችሁም።
እንደዛ ነው።
ጆሮ ላይ የሚደረገው።
ያ አፍዝዛ ደንዘዝ እመቤቴን ያርቃል አሉ።
አይ
ነው ያላ
ጥሬውም አለልሽ ያለው ያደረቀውም አለ።
እንደዚህ ነው የማውቀው። አንቺ እዚህ ላይ ያረግሽው ቆይ ጀሚላ ታይ ታይ።
ይሄ ሰዓት ነው። ጆሮ ላይ ነው የሚደረገው።
ችግር የለውም አድርጊው።
የደሴ ልጆች እዚህ ነው ወይንስ እዚህ ነው?
ጆሮ ላይ የሚደረገው።
ጆሮ ላይ
አዎ
በጆሮሽ ላይ በቃ በደንብ እንዲሸፍ እኔ እኮ እንዳያፍንሽ ብዬ ነው።
ጀሚላ
ልታስቅብሽ ብላ ነው እኮ አልኩሽ። ከላይ አድርጊ ያለችሽ አውቃ ነው።
እዚህ ላይ ነው። ወይኔ ከእንትኑ ከቀሚሱ ጋር
አዎ
አይ ደማች ያደርጋል። Nice ነው።
ያ ጀሚላ የልቤን የገዛሽው የምር
ያው እንደምትመለከቱት እንግዲህ screen ላይ ይሄ ነው።
ደስ ስላለሽ ደስ ብሎኛል።
በጣም ብዙ ጣን የገዛችልኝ። በስመ አብ ወልድ እንዴ!
ለጎረቤትም ይተርፋል። በነገራችን ላይ
ለጎረቤት ለዘመድ አዝማድ
መሆንም አለበት ማለት ለራስሽ
ጓደኞቼ ምናምን ጠብቁኝ። በቃ አይ ፌስታል ይዛችሁ ኑ በር ላይ ይሰጣችኋል።
እንጨቱን አገዥልኝም የወይባው ጭስ የሚጨሰው እኔ እንጃ።
እንትን ትይዋለሽ። ነገ ስንት ሰዓት ነው እንትን የምትይው?
ኧረ ማሜ እኔ እንዴት እንደሆነ አላውቅም። ሁሌ ያወዛግበኛል ይሄ ልጅ።
ተስሚ
ውይ ጀሚላዬ፣ ስለ እጣኑ ከምንም በላይ ማርያምን ልገዛው ነው።
ኧረ
شكرا شكرا شكرا።
እሺ የመጨረሻውን ይሄን።
ሶስተኛውን መክፈት ትችያለሽ። እስኪ ይሄን ትክፈተው፣ እስኪ ትሞክር፣ መጀመሪያ ሞክር እስኪ ምንድን ነው? ምን ሊሆን ይችላል?
አሃ
በደንብ አልብሻት ደግሞ ይሄንን ከፍ አድርገው እንጂ
እሱማ ይኸው
ዋናው ይሄ ነው ማስተሩ።
ይሄ ነገር ምንም ላውቀው አልቻልኩም።
ይሄን እስኪ ሞክር እስኪ ምን ሊሆን ይችላል? እስኪ ፈቺው እስኪ።
እስቲ
አዎ እሷን እንዲህ አድርገህ ሳብ አድርገህ።
ይሄ እንደዚህ ብራቮ።
እስኪ ተመልካቾቻችን comment ቦታ ላይ የሞከራችሁ ምን ሊሆን ይችላል የሚለውን ነገር እስኪ ገምቱ። ምን ሊሆን ይችላል ስጦታው? ይከፈት ነው። 1 2 3 ይውጣ።
አይ ሴት፣ አይ ሴት፣ አይ አይ ጀሚላ ናት፣ ጀሚላ ናት የገዛቸው።
ከፍ አድርጊላቸዋ።
የምር ይሄ ሴት ናት። በቃ እጣን ማስቀመጫ።
ሶስቱም የጀሚላ ስጦታ ነው በነገራችን ላይ።
አቦ አንቺ ውለጂ ክበጂ፣
አሚን
አሚን
ወልደሽ ደግሞ ማለት ነው። እኔም እንደዚህ የጉራጌን ባህል ለማምጣት ያብቃኝ።
አሚን ኢንሻአላህ።
አሚን አሚን።
የምር የጉራጌን ባህል እኔ በጣም ነው የምወደው።
ማሻአላህ
በጣም ነው የወደድኳቸው ሁሉንም።
ሁሉንም ወደሻቸው። በጣም ነው የማመሰግነው ስለወደድሽ ደግሞ በጣም ደስ ብሎኛል።
በተለይ ደግሞ በቃ እኔ ምንም የተለይ ነገር የለም። እጣኑ ግን ባጨስኩት ቁጥር የጀሚላ ምቀኛ ሸረኛ እንደዚህ እጣን ቡን በሉ ቡንን እንደዚህ ነው ማረግልሽ።
ማስታወስም ነው።
የምር በቃ በጣም ጋቢው የማይረሳ ነው።
ስለዚህ ሁሉ ጊዜ የምታስታውሽ ነገር ነው ሶስቱም። ስለዚህ ጥሩ ምርጫ ነው ማለት ነው።
አዎ ጋቢው ቁጭ ይላል።
ስለዚህ ጀሚላን ነው እንግዲህ ጀሚላን ይሄ የሷ ስጦታ ነው፣ የሷ ምርጫ ነው።
ጀሚላ በጣም ነው የማመሰግነው ከልብ ከልብ ከልብ።
እኔም አመሰግናለሁ አክብረሽን ስለመጣሽ።
ወንድ ልጅ ለመውለድ ያብቃሽ።
አሚን።
አሚን
እኔም መጥቼ
ለማግባት ያብቃሽ ከባልሽ ጋር ለመግባት እሺ
ስለ ትዳር ምናምን አታውሪ። አሁን አንቺ ባለ ትዳር ነሽ፣ ወንድ ልጅ ወልደሽ እኔም ደግሞ እንደዚህ የጉራጌን ባህል ይዤ መጥቼ ለመጠየቅ ያብቃኝ።
ሳሪ ኢንሻአላህ
አልባሳቱም ላንቺም ለልጅሽም የጉራጌን ልብስ
ኢንሻአላህ ኢንሻአላህ
ኢንሻአላህ።
ኒቃቢስትም ብትሆኚ ትለብሻለሽ ከላይ ቤት ውስጥ ሽር ጉድ ትይለታለሽ።
ኢንሻአላህ። አደራ ሻማ እንዳታመጪልኝ። ያው አንቺ ቅናሽ ነገር ስለምትወጂ ሻማ እንዳታመጪልኝ።
ሻማ እና ሻማ ነው እንጂ
ኧረ ጉድ!
ይሄ ይመስላል። በጣም ነው የማመሰግነው።
ያው እንግዲህ አሚን
ኑሩልኝ፣ እግዚአብሔር ያቆይልኝ፣ እንግዳ ተቀባይ አድርጋችሁ።
አሚን አሚን
አሚን
አሚን
እኔም እናንተን ወደ ሀገሬ ከመጣችሁ እንደዚህ እንግዳ ተቀባይ አድርገኝ።
አሚን ኢንሻአላህ
እግዚአብሔር በሰላም አንድ ላይ ያቆያችሁ።
አሚን
ውለዱ፣ ክበዱ።
አሚን
አሚን
ጁነይድ ምርጥ ቤት ይስጥክ።
አሚን
አሚን
እኔ ያልኩክን ቤት ገዝተህ በድጋሚ ስመጣ እዛ ቤት ለማግኘት ያብቃኝ።
ኢንሻአላህ አሚን
አሚን አሚን አሚን።
አሜን የረቢል ዓለሚን አላህ ይስማው።
እንግዲህ በቀጣይ ደግሞ ወደ እነሱ ሀገር እንግዲህ እኔ እንኳን ሄጃለሁ ከዚህ በፊት፣ ግን ጀሚላና ያስሚን ይዤ ደግሞ ቡታጀራ
ለመምጣት ያብቃችሁ።
ኢንሻአላህ።
ኢንሻአላህ ሂጄ እንጎበኛለን።
እኔም በክትፎዬ በጉራጌ መኝታ የተንቢ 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 እያልኩኝ ለመቀበል ያብቃኝ።
የተንብያልሽ አዎ
ኢንሻአላህ አይቀርም።
Thank you፣ አመሰግናለሁ።
እኛም በጣም እናመሰግናለን። በነገራችን የማመሰግነው አንደኛ ቤት ስለመጣሽ ብቻ ሳይሆን እንደው በአጠቃላይ ወሎን አክብረሽ ማህበረሰቡን አክብረሽ እንደውም የተቸገሩትን ለመርዳት ደግሞ እኔ ብዙ ጊዜ እናገር ነበረ። ምን እላለሁኝ፣ አዲስ አበባ አካባቢ ያሉ ዩቲዩበሮች እንዲሁም ወደዛ አካባቢ ያሉ ዩቲዩበሮች ስለኛ ጉዳይ ረስተውናል። በጣም ወገኖቻችን በረሃብ እያለቁብን የሚያስታውሳቸው አጥቶ አያስታውሷቸውም። እና ለምንድን ነው የማይመጡት? ምን ይጎልባቸዋል? አንደኛ ምንም የሚቀንስባቸው እስከሌለ ድረስ መጥተው ምን አለ መልካም እንትኖች የተቸገሩ ሰዎችን ቢረዱ መልካምነት ለራስ ነው ብዬ አስብ ነበርና ግን አሁን አንድ በአንድ በአንድ አንድ እያሉ ቀስ ቀስ እያሉ ቢሆን እየመጡ ነው። ከመጡት ደግሞ ለምለም አንዷ ናትና በዚህ ሰዓት በችጋ ከሴቶች specially ከሴት ዩቲዩበሮች እስካሁን ወደ ወሎ መጥተው እንደዚህ በተቸገሩበት አጋጣሚ መታየችን ለምለም ናትና ከልባችን እናመሰግናለን።
ከሴቶች ቀዳሚ ነሽ፣ ቀዳሚ ነሽ።
ሌሎችም እንደሚመጡ ተስፋ እናደርጋለን። ግን እኛ በችግራችን ሰዓት ላይ ወደዚህ አካባቢ ወደ ጦርነት አካባቢ መጥቶ የጠየቀንን መቼም ቢሆን አንረሳም። ለምለም ደግሞ ባለውለታችን ናት። በዚህ ሰዓት መታ ምንም የተለየ ነገር እንኳን ብዙ ነገር ባታደርግ ራሱ መጠየቋ ብቻ ራሱ ትልቅ እንደሆነች ያሳያል ማለት ነው። በቃ ይሄ ነው እኛ የምንፈልገው ነገር፣ መጥቶ ችግራችንን የሚረዳን መጥቶ ያለንበት ሁኔታ የሚያየን ሰው የምንፈልገው እንጂ ሁሉም ተፈናቃይ ካምፕ ያለውም ሌላው ብር ያለው ምን ያለው ነው እንጂ አሁን አጋጣሚ ሀገር ውስጥ ስለተፈናቀለ ብቻ ነው ድሃ ሊባል የሚችለው እንጂ የወሎ አካባቢ ሰው ብዙ ባለሀብት ነው፣ ብዙ ብር ያለው ነው፣ ችግር የለበትም።
ትክክል።
ያ እንዲታወቅ እንፈልጋለን። በጣም ከልባችን አመሰግናለን። ጀሚል መጨረሻውን ታስተላልፋለህ?
ያው ምናልባት ከእርሱ ጋር ባይገናኝ ከተፈቀደ ከአረብ ሀገር ለሚመለሱ እህቶቻችን ማለት ከኢትዮጵያ ኑሮ ጋር በምን መልኩ ነው መላመድ ያለባቸው? አንቺ ስለመላመድ ከብዶሽ ነበር ወይ? ያው ከዛ ስለመጣሽ ማለት ነው።
እሺ፣ እኔ ከአረብ ሀገር ስመጣ በጊዜ ሁሉ ነገር ተወዶ አገኘሁት። በቃ በትንሹ ለዋይፋ 4500 ሳወጣ በየቀኑ አንድ ልብስ ስጠይቅ 1000 ብር። እኔ የማውቀው ያቺ አረብ ሀገር ከመሄዴ በፊት 60 ብር፣ 45 ብር፣ 35 ብር የሚገዛቷ ናት። እና ለብዙ ሰዓት ግራ ተጋብቻለሁ።
አዎ
እኔ በ50 ሳንቲም ዳቦ ቁርስ በልቼ ጠግቤ ነው። አሁን 5 ብሯ እኔ አይደለም ሶስትም ብበላ አጠግበኝም።
ትክክል ነው።
እና ያን በ50 ሳንቲም ዳቦ የበላው ልጅ 5 ብር ሲሆን ሳይ ይሁን እንትን የሚልሽ ነገር አለ። እና ግን ይሄ አሁን እንትን ብዙ ጊዜ ችግር አታብሪ እንዲያውቁት ያ ኢትዮጵያ ያለችበት ደረጃ እንዲያውቁትና እዛ ሆነው አሁን አባያ 500 ሪያል ገዝተው የሚለብሱ ብዙ ጓደኞች አሉኝ። 500 ሪያል ለአንድ አባያ።
ትክክል ነው።
ከዛ የወሩ ደግሞ የሆነ አሪፍ ልብስ፣ አሪፍ ጫማ፣ ይሄ ቦርሳው ቦርሳ ቦርሳ ነው ትንሽዬ ብቻ ብረቷ የሆነች ጽሁፍ ካለባት 300 ሪያል 500 ሪያል ይገዙታል።
ትክክል ነው።
ያ እንዳይሆን ገንዘብ ይዘው አገራቸው እንዲገቡ ሲመጡ እንዳያስደነግጣቸው ኑሮ ነው። በአብዛኛው ጊዜ እኔ ገንዘብም ይዤ መጥቼ ራሴን ችዬ መጥቼ በብዙ ነገሮች ደንግጫለሁ። በብዙ ነገር ማርያምን እቺ የምታክል መሬት 1 ሚሊዮን ብር፣ እኔ 1 ሚሊዮን ብር ፎቅ ሲሰራ እንጂ የማውቀው መሬት ሲገዛ አይደለም። እና አዎ በጣም እንትን ይላል።
በሰዓቱ የነበሩ ነገሮች አሁን ግን ተለዋውጠዋል በጣም።
አሁን እኔ በበኩሌ ተላመድኩት፣ ግን የተላመድኩት እኔ ሆኜ ነው። እሰራለሁ፣ በጣም ነው የምሰራው፣ አገኛለሁ። እግዚአብሔር ይሄ ዩቲዩብ ምናምን ምናምን YouTuber ዩቲዩብ ጎን ለጎን ይምጣልኝ እንጂ እኔ ስራዬ እግዚአብሔር ይመስገን እቃ ወደ ውጭ ኤክስፖርት አደርጋለሁ፣ ሀገር ውስጥ እሰራለሁ። የማልሰራው ነገር የለም። ቤት ሸጣለሁ፣ መሬት ሸጣለሁ። እግዚአብሔር ይመስገን አገኛለሁ። ያም ሆኖ እንኳን እንዴት ኑሮ እንትን እንደሚል ብታየኝ ማለት ነው።
በጣም አስቸጋሪ ነው።
አዎ፣ እና ምንድነው ራሳችሁን ጠብቃችሁ ገንዘብ ይዛችሁ ነው ስትመጡ እንዳትደነግጡ፣ ኑሮ እንዳያስደነግጣችሁ፣ አዲስ እንዳይሆንባችሁ ነው የምለው የኔ መልእክት።
ትክክል ነው። በጣም ደስ ይላል። ጥሩ መልዕክት ያስተላለፈችው። እንግዲህ ያው አንቺም ሀሳቧን ትጋሪዋለሽ።
ያው እንግዲህ እንደሚታወቀው ያለንበት ጊዜ የሰዓት ገደብም ስላለ ኬካችንን ቆርሰን ያው ብታድሪ ምደሪ ባትደሪም ባታድሪም ደግሞ ወደምትሄጂበት ጊዜ ኬካችንን እንቁረጥ።
አይ ጀሚላ እንግዲህ ብዙ ዘመዶች መጥተዋል ከተለያየ ሀገር፣ ቤቱ full ነው፣ እንግዶች አሉባቸው።
ችግር የለውም ለአንቺ ኧረ ቦታ አያንስም። ዋናው ፍቅር ነው።
አልጋ ትለቂልኛለሽ?
በትክክል በሚገባ
አልጋ ትለቅልኛለሽ? እኔ ቲጂ ስቀልድሽ ነው።
ይሄ እኮ ባህላችን ነው። የኢትዮጵያዊነት አንድ ባል እንግዳ ሲመጣ አልጋ ተለቆ እግር ታጥቦ ነው የሚታደረው።
ትክክል።
እሺ እግር ችግር የለም ያታጠባል።
አልጋ ላይ መተኛት አለበት እንግዳ። እንግዳ ክቡር ነው።
አዎ።
ኧረ ሸቅቤ
እንግዳ ቢያንቅሽ የሚነቅሽ እንግዲህ ግን የሚተገበው
ውድ ተመልካቾቻችን ተይ ያስሚን ተይ።
ኢንሻአላህ ለምለም ኬኩን አምጥታልናለች። ኬኩን ቆርሰን እሱን ኢንሻአላህ ተጋብዘን
ውድ ተመልካቾቻችን እንግዲህ ያው ለምለምም በእጇ ይዛ መጣችው ነገር አለ።
ኢንሻአላህ።
ያው ባዶዬን አልመጣም ብላ ኬክ ይዛ መታለች። እንግዲህ ያመጣችውን ኬክ ጀሚልና እሷ ሆነው ይቆርሳሉ። እንግዲህ ኬኩን ቀመስ አድርገን ፕሮግራማችን የምንዘጋ ይሆናል ማለት ነው። ያው ወደ ኬኩ እናልፋለን ማለት ነው።
شكرا።
ማሻአላ ማሻአላ። እስኪ እንዴት ነው?
አታጨበጭቡም እንዴ?
ማጨብጨብ የለም እንዴ?
ለሙቲ
ለሳራስ ኦ ሳሪታ።
እኔ ግን የምለው ለምንድን ነው እንዲህ እንዲህ የምንቀባባው?
ልጆች ደስ እንዲላል ለልጆች እንጂ ለአዋቂዎች ጥሩ አይመስለኝም።
እኔም ተቀባው የልደቴ ቀን
ለምን ተቀባሽ?
እኔ እንጃ።
እስኪ የለምለምን ኬክ እንቅመስላት።
እኔ ያው በግድ ስለመጣሽ ነው እንጂ ያው ኬክ እንደዚህ ባያምርም እሞክራለሁ።
ወላሂ አንቺ ባለሙያ ነሽ። ጁስሽ ራሱ እኮ ጁስ ቤት ያስንቃል።
ማሻአላ ማሻአላ፣ በጣም ይጣፍጣል። ወላሂ በጣም በጣም nice የሆነ ኬክ ነው። ውድ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። ፕሮግራሙ እንደወደዳችሁ ተስፋ አደርጋለሁኝ። ያው በሌላ ፕሮግራም ደግሞ በሌላ ጊዜ ኢንሻአላህ ለምለምን በነገራችን ድጋሚ መምጣቱ አይቀርም። ከሳምንት በኋላ ምናምን ወይ ከዛም በፈጠነ መንገድ ልትመጣ ትችላለች። ያኔም እንግዲህ ፕሮግራም የምንሰራ ከሆነ አብረን ሰርተን እናሳያችሁ ይሆናል ማለት ነው። ግን አሁን ለነበረን ቆይታ ከልባችን እናመሰግናለን። እስኪ ለእህት ለምለም ስትሉ ያው ይህን ቪዲዮ 10,000 like አስገቡት። እስኪ 10,000 like በእርግጠኝነት
Like፣ share፣ subscribe ያላረጋችሁ ደግሞ ጁነይድን subscribe በማድረግ ጓደኛዬም ነው መካሪዬም ነው።
የሆነ ነገር ሲኖርም ደውዬ ጁነይድ እንደዚህ እንደዚህ እኮ እንዲህ እንዲህ ነው ብዬ የምጠይቀው ጥያቄዎች ካለ እሱ ጋር ነው የምጠይቀው ማለት ነው። ጥሩ ወንድም ነው። በዚህ አጋጣሚ አመሰግናለሁ።
እኔም አመሰግናለሁ እኛ ስላከበርሽኝ በጣም አመሰግናለሁ። ውድ ተመልካቾቻችን ፕሮግራማችንን ጨርሰናል። በሌላ ፕሮግራም እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።